ድንግል ደውለሽልኝ ነበረ? አዎ አስታውሳለሁ። እስቲ የምትለው አላት እንስማት። አይደለም እንዴ? ከውጭ ሀገር እዚህ አካባቢው ተኝቶ ያልመጣም ሰው ሊኖር ይችላል እኮ። ስለዚህ ከአሜሪካ የሚመጡ ብዙ ወንድሞች እህቶች አሉ። አቡነ ሐራ ድንግል ደግሞ እያስተጋቡት ነው ከጫፍ እስከ ጫፍ በመላው አውሮፓ፣ በእንግሊዝ፣ በጀርመን፣ በካናዳ፣ በአውስትራሊያ፣ በተለያየ state የአቡነ ሐራ ድንግል ታምራታቸው፣ እምነታቸው፣ ጸበላቸው እየተላከ ብዙ ፈውስ ድነት እየተደረገ ነው። ብዙዎቹ ከካንሰር በሽታ እየዳኑ ነው። እግዚአብሔርን አመስግኑ። አቡነ ሐራ ድንግል አመስግኗቸው እስኪ። እሺ ወደ ሀገሬ እንሂድ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ያው እናቴ 74 ዓመቷ ነው። ካንሰር የማህፀን አለብሽ ተብላ ኦፕራሲዮን ልትሆን ቆርጣ በዛ ላይ እማሆይ ነች። እኔ በጣም ተጨንቄ ሳለቅስ አንድ እህቴ የዲያቆን ልዑል ሰገድ ቻናል ላይ አይቻቻለሁኝ እና አቡነ ሐራ ድንግል የቁስል ፈውስ ናቸው ስትለኝ፣ አይ በጣም እኮ ቆስሏል ማህፀኗ ካልወጣ ተብሏል ብዬ ስላት፣ ግድ የለም እሱን ይሞክሩ ስትል ወንድሜ መጥቶ ጸበሉን ከዚህ ወስዶ surgery ው 7 ቀን ሲቀረው እስቲ ቁስሉ ምን እንደደረሰ ይታይ ተብሎ ስትታይ ኧረ በደምሽ ውስጥ ካንሰር የለም ተብላ ተነሳለች። እና እኔም እዛው ሄጄ አቡነ ሐራ ድንግል ታሪኬን ቀይሩት፣ እኔም ብዙ ክርስቲያን አይደለሁም መልካም ስራ የለኝም እያልኩ ስማጸናቸው እኔም ህይወቴ ተቀይሮ ያላሰብኩት ነገር ሞልቶልኝ ይሄው ለኢትዮጵያ ሀገሬ በቅቻለሁ። ከወጣው 28 ዓመቴ ነው፣ ግን እየሄድኩ እመጣለሁ እና እንዳሁኑ እንደዚህ ቦታ መጥቼ አላቅም። ለዚህም ስላደረሰኝ እግዚአብሔርን አመስግኑልኝ።
ወይ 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 ይገርማችኋል። አሁን በእናንተ ማልበዚህ ደግሞ ይቅርታ ጠይቃታለሁ፣ ግን በመልክ አልተያየንም አይደል አገርዬ? አሞሃ የኔ እናት አያያቸዋቸዋለሁ እንደዚህ እየዘለሉ ወደ ላይ። ልጆቼ በዚህ እድሜ ይኸው እመቤቴን ተመስላ ልጄን ላከችልኝ ከውጭ ሀገር፣ የካንሰር መድኃኒት ናቸው ሂጂ ብላ ላከችኝ። ይሄው እያሉ እየዘለሉ ወደ ላይ፣ ኧረ ቀስ በሉ ስላቸው እየዘለሉ ማለት ነው ወደ ላይ። አሁን አስታወስኳት፣ ብዙ ሰው ስለሚደውል ማለት ነው።
ተልኬ ነው፣ ትንሽ ዘግይቷል። እንደውም የእህታችን ጓደኛ እዚህ ያለች መሰረት ትባላለች። ኦስትሪያ ነው። እዚህ ካየች በኋላ የተሳለችው ስለደርሶላት ነው። አዳምጡት።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ ወለተ ማርያም እባላለሁ። ከኦስትሪያ ነው የምደውለው። በዘመናዊ ስሜ የኋላሸት እባላለሁኝ። ምኖር ኦስትሪያ ቪየና ነው። ዛሬ ወደ እናንተ ጋር የድምፅ ምስክርነት ለመስጠት ነው የቀረብኩት። ይኸውም ከ8 ወር በላይ በእግር ህመም ተሰቃይቼ እገኝ ነበረ። በተለያዩ ዘመናዊ ሕክምና ስረዳ ቆይቼ ምንም አይነት ለውጥ በማጣቴ ከትላንት ለዛሬ በጣም በተጣደፈ ሁኔታ ቆሞ ከመሄድ፣ ከመሮጥ፣ ብዙ አይነት ተንቀሳቃሽ ስፖርቶችን ከመስራት ታቅቤ አንካሳ
አንዲት እህታችን ደግሞ ህንድ ሀገር ሄጃለሁ፣ ካናዳ ሄጃለሁ፣ ሌላም የተለያየ በውጭ አሉ የሚባሉት ሆስፒታሎች ሄጃለሁኝ እና የጉበቴ ላይ ችግር አለብሽ አይሰራም ተብዬ ሞቴን ተነግሮኛል። እና ታምራቸውን ሰምቼ ወደ አቡነ ሐራ ድንግል ጸበል እምነት መጥቼ ጠጥቼ እምነታቸውን ጠጥቼ ጸበላቸውን ተቀብቼ ምንም የህመም ስሜት የለብኝም። አቡነ ሐራ ድንግል ነፃ አውጥተውኛል። ችግር ያለባችሁ ነፃ ያውጧችሁ፣ ተመርምሬ ምንም የለብኝም ብሏል። ይህ ነው ታዲያ እልልታው። ኧረ ይበል በደንብ አድርገህ አመስግን።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ። እንኳን ለብርሃነ ዕርገቱ በሰላም በጤና አደረሳችሁ። ብርሃነ ትንሣኤውን አሳይቶን እንዲሁ ደግሞ በ40ኛው ቀን በብርሃነ ዕርገቱ ሊባርከን አምላካችን ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ በዓለ ትንሣኤው እንደ በዓለ ፋሲካው ሁሉ ኤል አኮቴት የጉዞ ድርጅትና ቋንቋዬነሽ ሚዲያ አንድ ላይ በመሆን አሁንም ለዕርገቱ ወደ ኢየሩሳሌም ጉዟችንን አሰናድተን ተዘጋጅተን እናንተን እየጠበቅን ነው። በውጭ ያላችሁ፣ ሀገር ውስጥም ያላችሁ እነሆ በዚህ ስልክ እየደወላችሁ ልክ እንደ በዓለ ትንሣኤው በዝማሬ፣ በትምህርት፣ በጸሎት በኤላኮቴትና በቋንቋዬነሽ ሚዲያ አንድ ላይ እንድንሄድ አሁንም ጥሪያችንን እናስተላልፋለን። ታች ባስቀመጥነው ስልክ እየደወላችሁ ፈጥናችሁ ተመዝገቡ። ጊዜዋ አጭር ስለሆነች አሁኑኑ ፈጥናችሁ ተመዝገቡ። አብረን እየዘመርን ደርሰን እንመለሳለን። ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ። ቋንቋዬነሽ ሚዲያና ኤል አኮቴት የአስጎብኚ ድርጅት፣ አሐዱ ባንክ ከሁሉ ለሁሉ የሁላችን ባንክ።
ተነስቷል ጌታ እንደተናገረው፣ መቃብሩን እዩት ባዶ ሆኗል ይኸው። በሞቱ ድል ነስቶ ትንሣኤን አውጇል። እንደተናገረው ጌታችን ተነስቷል።
ተነስቷል ጌታ እንደተናገረው፣ መቃብሩን እዩት ባዶ ሆኗል ይኸው። በሞቱ ድል ነስቶ ትንሣኤን አውጇል። እንደተናገረው ጌታችን ተነስቷል።
ተነስቷል ጌታ እንደተናገረው፣ መቃብሩን እዩት ባዶ ሆኗል ይኸው። በሞቱ ድል ነስቶ ትንሣኤን አውጇል። እንደተናገረው ጌታችን ተነስቷል።
ተነስቷል ጌታ እንደተናገረው፣ መቃብሩን እዩት ባዶ ሆኗል ይኸው። በሞቱ ድል ነስቶ ትንሣኤን አውጇል። እንደተናገረው ጌታችን ተነስቷል።
ጨለማው ያለ በማለዳው ገና ገስግሼ ነበረ ጌታዬን ፍለጋ ወደ መቃብሩ አይኖችን ሳማትር ደንግጬ ተመለስ ባየሁት ተአምር።
ስምዖን ጴጥሮስ ጋር ከቦታው ላይ ስንደርስ ተቀምጦ አገኘን የተልባ እግር ልብስ። ማን ወሰደው ብለን እጅግ ተደናግጠን ባዶ መቃብር ላይ ባዶነት ተሰማን።
ባርከነ ሐራ ድንግል ባርከነ አቡነ ሐራ ድንግል ባርከነ ሐራ ድንግል አቡነ ሐራ ድንግል ባርከነ ዮም ባርከነ ባርከነ ዮም። እግዚአብሔር ይመስገን። እስኪ አንድ ጊዜ ልምላችሁ አመስግኑ። ፕሮግራም መሪ ወደ ሄደ። እስቲ ደስ ያላችሁ እጃችሁን አውጡ ከፍ ወደ ላይ። ከላይ ያላችሁም ይህ ድምፅ የሚሰማችሁም በእኔ ዓይን ያልታያችሁ አቡነ ሐራ ድንግል እያዩአችሁ ነው። ማዶም ያላችሁ ለምለም መሬት ላይ ያላችሁ የሄዳችሁበት የተራመዳባችሁበት ሁሉ እርጥብ ለምለም ይሁን፣ ያሰባችሁት ይሳካ። የተከበሩ ክቡር አባታችን የትህትናው መምህር መልአከ ብርሃን ክቡር መልአከ ምሕረት ዘካርያስ አዲስ የየካና ለሚ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ የእኛም የሁላችንም አባት ፍቅራቸው እጅግ ተነግሮ የማያልቅ በእውነት በጸብ የመጣውን በፍቅር አስተምረው የፍቅር ወንጌል አስተምረው የመለያየቱን አንድ የሚያደርጉ በአመራራቸው ከሶማሌ ድሬዳዋ ጀምሮ በሄዱበት አገልግሎታቸው ሁሉ የተከበሩ የተባረኩ አባታችን እድሜ ጤና ይስጥልን እያልን ዛሬ ቀድሰው እናንተ ልጆቻቸውን አቁርበው በጸሎተ ቡራኬ በኋላም ይባርኳቸዋል። እንዲሁም ደግሞ በተጨማሪ ታላቁ አንጋፋ አባታችን ሊቀ መዘምራን ብርሃኑ ጌቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የሰበካ ጉባኤ መምሪያ ክፍል ዋና ኃላፊ እንዲሁም ደግሞ የተከበሩ ክቡር አባታችን እንዲሁም መላከ ብርሃን እውነት ለመናገር በጅማ ሀገረ ስብከት አይደለም በጅማ ሀገረ ስብከት ጀምሮ በመላው ኢትዮጵያ መላከ ምሕረትና ሊቀ መዘምራን ተመሳሳይ በገጠሪቱ ኢትዮጵያ ዙረው ወንጌልን ሰብከው አሕዛብን አጥምቀው እንዲሁም ደግሞ ቤተክርስቲያናቸውን ከፍ ዝቅ ብለው አገልግለው ብዙ ታሪክ ሰርተው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የተቀመጡበት ወንበር እንዲሁ ዝም ብሎ አይደለም። ብዙ ገጸ በረከት ያላቸው ነው። የነሱ በረከት ለእኛም ይድረሰን። በእውነት እኛም የነሱ በረከት አድሮብን ቤተክርስቲያን አገልግለን እነሱ ከደረሱበት ለመድረስ እግዚአብሔር ይርዳል። ሌላ በተጨማሪ ዛሬ የተገኘው ክቡር መምህራችን መጋቢ ምስጢር ዳዊት ቅድም ወረቡን የያሬድን ዛሬም ያሬድ ነው ቅዱስ ያሬድ፣ ያሬድን ምስጋና ያሬድ ከውሉደ ያሬድ አንዱ የሆኑት እንግዲህ መጋቢ ምስጢር የቦሌ በአዲስ አበባ ሀገረ ስብከት ቦሌ ቅድስት ማርያም ዋና ጸሐፊ፣ በጸሐፊነት የሚያገለግሉ፣ በስራቸው ቀልጣፋና ታታሪ፣ ትምህርትን በስራ የሚተገብሩ ወንድማችን ዛሬ ተገኝተዋል። በኋላ ያስተምሩናል። ሌላ በተጨማሪ ደግሞ ይህንን ገዳም ካስተዋወቁት አንዱና ዋነኛው እንግዲህ ሙሐዘ ስብሐት ልዑል ሰገድ ሁላችሁም የምትወዱት ወንድማችን እስቴት አለ። ሙሐዘ ስብሐት ሌላው በሌላው በኢትዮጵያ በገጠሪቱ አጥቢያ ቤተክርስቲያናትም ጭምር ያልተዋወቁትን በማስተዋወቅ፣ ያልታዩትን በማሳየት ከፍተኛ ከነ ዝማሬው ከነ ሚዲያው ዝማሬው ሚዲያው ከነ ባለቤቱ ቤተክርስቲያን ያገለግላል። እግዚአብሔር ጤናውን ጨምሮ ጨማምሮ ይስጠው እንዲያገለግላት ቤተክርስቲያን። ሙሐዘ ስብሐት በመካከላችን ይገኛል። እግዚአብሔር የተመሰገነ ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? አንተ እግዚአብሔር ይመስገን በል። ሁልህም እግዚአብሔር ይመስገን በል እስኪ። እግዚአብሔር ይመስገን። እንኳን አደረሳችሁ። እንኳን ለአባታችን ክብረ በዓላቸው ዛሬ በባህር ዳር በዚህ ሰዓት በታላቅ ድምቀት ይከበራል። ባህር ዳር ወይም ደግሞ ዘንዘልማ አቡነ ሐራ ድንግል ያልሄዳችሁ እዚህ መጥታችኋል አይደል እንዴ? አልቀረባችሁም። የአባታችን ክብር ማለት ነው። በረከታቸው ረድኤታቸው ይደርባችሁ።
እስኪ ስማቸውን ጥሯቸው። አቡነ ሐራ ድንግል በሉ እስኪ። ሐራ ድንግል ማለት የድንግል ማርያም ወታደር፣ የድንግል ማርያም አገልጋይ ማለት ነው። የማን አገልጋይ? በድንግል የታመነ፣ ድንግል ያገዘችው፣ በጸሎቷ የረዳችው ኢትዮጵያዊ ጻድቅ መናኝ ተጋዳይ ነው አቡነ ሐራ ድንግል። አቡነ ሐራ ድንግል ትልቁ ገዳማቸው በደራ ወረዳ እዛ ገዳመ ወንያት የሚባለው ላይ ነው ያሉት። ትልቅ ቃል ኪዳን አላቸው። ጻድቁ በዛሬው ዕለት እዛ ትልቁ ገዳማቸው መጀመሪያ እንደመሰረቱት የመሰረቱት ገዳም ውሃ ሩቅ ነበርና በቅል በእንስራ እየተሸከሙ ችግኝ እያፈሉ ፍራፍሬ አባቶች እንዳይቸገሩ ይሰሩ ነበረ። አንድ ቀን ደከማቸውና ወደ እግዚአብሔር ጸለዩ። አንተ እኮ በምድረ በዳ በሲና በረሃ አለት ላይ ውሃ የምታፈልቅ ጌታ ነህ፣ ውሃ አትሰጠኝም ሲሉት ውሃውን አፈለቀላቸው ገዳሙ ላይ። ያ ውሃ ደግሞ ጸበል ሆነ። ክብር ለእግዚአብሔር ይሁን። ታምራትን አደረገ። ዝም ብሎ አይደለም። ውሃ ውሃ ስለሆነ አያድንም። እየሰማችሁ ነው። ውሃ የሚያድነው ምን ሲሆን ነው? ንገሩኝ። ምን ሲሆን ነው? ውሃ ምንድነው? ጸበል ሲያዩት ውሃ ይመስላል፣ ካህን ሲያዩት ሰው ይመስላል ይላሉ አባቶቻችን። ጸበል ነው የሚያድነው። ውሃማ ሞልቷል። እኒህ ማን ያለውን አልሰማችሁም እንዴ? ወደ ነቢዩ ደረሰና ኤልሳ ቁስል አሞኛል፣ ለምጽ አንድዶኛል፣ ጤና አጥቻለሁ፣ ምን ላድርግ አለው። በዮርዳኖስ ወንዝ ሂድና ተጠመቅ ታጠብ አለው። በምን አለው? በምን አለው? እኔ ጸልየህ በእጅ ዳሰህ ከአምላክህ አስታርቀህ የምትፈውሰኝ መስሎኝ ነው እንጂ የውሃ ውሃማ አባናና ፋርፋ የሚባሉ ሰፈሬ ያሉ ትልልቅ ወንዞች አሉ አይደል እንዴ? ሂጄ እዛ አልታጠብም እንዴ አለ። ደቀ መዛሙርቱ አብረውት የሄዱት ምናምን ምን ቸገረ? ገንዘብ አውጣ አልተባልክ፣ ዮርዳኖስ ወንዝ ገብተህ ብትታጠብ ትድናለህ አለ ነቢዩ። ምን ቸገረ አሉት። እስቲ እንግዳውስ ብሎ ወደ ዮርዳኖስ ወንዝ ገብቶ ሲታጠብ ሲጠመቅ ለምጹ ዳነለት። ክብር ምስጋና ለእግዚአብሔር ይሁን። አቡነ ሐራ ድንግል የተሰጣቸው ቃል ኪዳን በተለይ ታውቁታላችሁ። እስኪ ንገሩኝ፣ ቃል ኪዳናቸው ምንድን ነው? ህመም ያለበት በተለይ ቁስል፣ እባጭ፣ ለምጽ ያለበት ሰው በተለይ ነቀርሳ የሚባል በሽታ አለ። በከተማ ብዙ ጊዜ አይታወቅም። ከዚህ ከአንገት ጀምሮ በቁስል የሚያነድ መተንፈሻን የሚያጠቃ በሽታ አለ። በገጠር ያለው ሰው በሙሉ አቡነ ሐራ ብትሄዱ ሐኪም ቤት ሂዱ አይድንም። የአቡነ ሐራ ድንግል መቃብራቸው ላይ ዕለት ዕለት የሚፈላ አፈር አለ። የአፈር እምነት ነው። ሉሊያ ይተባላል። የአፈር አይጎልም። ሁልጊዜ ከመቃብራቸው ላይ አፈሩ ይወጣል። እምነት ነው፣ ተዝቆ ይሰጣል። ያንን የቀባ ሰው ከለምጹ ይድናል፣ ከቁስሉ ይድናል። ይኸውላችሁ ኦርቶዶክስ ማለት ይሄ ነው። ክርስቲያኖች፣ ሰው መድኃኒቱን ያቃልላል። ክርስቶስ መድኃኒት ነው አይደለም? አይሁድ ተመቅኝተው ሰቅለው ገድለውታል። የዚህ ዘመን ሰው መድኃኒት የሆኑ ቅዱሳንን ይጠላል፣ ይሰድባል።
አሁን እዚህ ቦታ ላይ እግዚአብሔር ፈቅዶ ጻድቁ አቡነ ሐራ ድንግል ክርስቶስ ሰምራ ሐራ ድንግልንም ክርስቶስ ሰምራንም የረዳቸው ለክብር ያበቃቸው ቅዱስ ሚካኤል ያለበት ይህ ቦታውን የድነት ቦታ ሆኗል። ደስ ይበላችሁ፣ የመዳን ቦታ ሆኗል። ጸበሉ ላይ የነበራችሁ ቅድም እስኪ እጃችሁን አውጡ። ህዝቡ ተሰልፎ ነበር አይደል? ሰሊሆምን አስታወሳችሁት? ቤተሳይዳን አስታወሳችሁት? 38 ዓመት ወረፋ ያልደረሰው ሰው ተሰልፎ መዳን የሚፈልግ ግን ወረፋ ያልደረሰው ሰው አስታወሳችሁት? ያን ይመስል ነበረ። ይኸው ቅድም አባታችን ሲናገሩ ነበር። በኋላ ምስክር የዛሬ ሳምንት ነው ያለው አባቴ፣ የዛሬ ወር ነው የዛሬ ሳምንት ሰው ደበድባለሁ እያለች በሰንሰለት ታስራ ነበረ። ጻድቁ በጸሎታቸው በቃል ኪዳናቸው አስፈትተዋል። ዛሬ ለመደባደብ ሳይሆን ጃንጥላ ይዛ ነው የመጣቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ካዳነ ምቀኝነቱ ለምንድን ነው? አዳኝ ማን ነው? አረ ንገሩኝ፣ ማን ነው አዳኝ? አዳኝ እግዚአብሔር ነው። ሌላ አዳኝ የለም። የመዳን ምክንያቶች ግን ቃል ኪዳን የተሰጣቸው ቅዱሳን ጻድቃን፣ ድንግል ማርያም ያድኑናል። አመስግኑ፣ በእውነት ያድኑናል። በሽተኛው እየመጣ በኋላ ትሰሙታላችሁ። ብዙ ሰው ተፈውሷል። የጻድቁ አባታችን የአቡነ ሐራ ድንግል በረከታቸው ይደርብን። በእውነት በክፋት በተንኮል በዘረኝነት የተዘጋውን ዓይናችንን እግዚአብሔር በቃሉ ይክፈትልን። በጎውን እንድናስብ ሕሊናችንን ብሩህ ያድርግልን። በጎውን እንድንሰራ እግዚአብሔር ሕይወታችንን ይባርክልን። ዓይኖቻቸው ተከፈተ፣ አወቁት። እኛም እዝነ ልቦናችን ተከፍቶ ክርስቶስን አውቀን በቅዱሳኑ ቃል ኪዳን ተማምነን ይኸው የነፍስም የሥጋም ድነት አግኝተን ከምንም በላይ ንስሐ ገብተን የጽድቅ መደምደሚያ የሆነውን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ እግዚአብሔር ይርዳን። አሜን። ቆማችሁ አመስግኑት። ቆሙና አመስግኑ። ይሄው ሰሊሆም የሐዲሱ ኪዳን ቤተ ሳይዳ የእግዚአብሔር የምሕረት እጁ የተዘረጋበት ቦታ እግዚአብሔር ሰዎችን አስነስቶ ዋሻውን ገልጦ ቃል ኪዳኑን አብዝቶ ዛሬ ሁላችሁም አቡነ ሐራ ድንግል አቡነ ሐራ ድንግል ብላችሁ ነው የመጣችሁት። ግን አንድ ነገር ይገርመኛል። ሰው ሁልጊዜ የሚጨነቀው ለስጋ ጤና ነው አይደለም? ስጋችን ሲታወክ መድኃኒት ፍለጋ የማንገባበት የለም። አብዛኞቻችሁ በእርግጠኝነት ነው የምናገረው፣ በሕክምና ዙራችሁ ተስፋ ቆርጣችሁ የመጣችሁ አላችሁ። ተስፋችሁን መድኃኒዓለም ይቀጥልላችሁ። ማን ያድናችኋል? ማን ያድናችኋል? አብዛኞቻችሁም ብዙዎቻችሁ ትታዩኛላችሁ። የምድር እግዚአብሔር አለ ብላችሁ አዋቂ ቤት የሚሄዳችሁ ነበረ፣ ጠንቋይ ቤት የሚሄዳችሁ ነበረ። እግዚአብሔር እንኳን በሰላም መለሳችሁ። ጠንቋይ ለራሱ የማያውቅም እንኳን እናንተን ሊያድን። ሐኪሙ ላይ እግዚአብሔር አድሮ ብዙዎቻችሁ ተስፋ አግኝታችሁ ድናችሁ ይሆናል። የመጨረሻው የነፍሳችሁ መዳኛ የእግዚአብሔር ቤት ነው። መድኃኒቱ ደግሞ ቅዱስ ቁርባን ነው። እየሰማችሁ ነው። ሁላችሁም ግን ከመድኃኒቱ ትሸሻላችሁ። መድኃኒቱን መውሰድ አትፈልጉም። ምክንያታችሁ ደግሞ ብዙ ነው። የመጨረሻው መድኃኒት የክርስቶስ ስጋና ደም ነው። እየሰማችሁ ነው። የክርስቶስን ስጋና ደም ስትወስዱ የቆሰለው ሰውነታችሁ ብቻ አይደለም የሚድነው፣ የቆሰለው ነፍሳችሁ ነው። የባከነው፣ የዛለው፣ የደከመው፣ የወደቀው ነፍሳችሁ ይድንላችኋል። ይህን መድኃኒት ወስዳችሁ የዘላለም ድነት እንድታገኙ እግዚአብሔር ይርዳችሁ። ታማችሁ የአካል ጤንነት ጎድሏችሁ የመጣችሁ በቅዱሱ ቃል ኪዳን ጤናችሁን ሙሉ ያድርግላችሁ። ሁላችሁንም ለምስክርነት ያብቃችሁ። እንደዚህ እንደዚህ አይነት ቦታ ስትሄዱ ክርስቲያኖች፣ መጠነኛ ጤና ያላችሁ ክርስቲያኖች በጣም የደከሙትን አስቧቸው። ስንቅ የሌላቸው ሰዎችም ይመጣሉ አይደለም? አስታማሚ የሌላቸው ሰዎችም ይመጣሉ። የበረታችሁት እነሱን አስቧቸው ለማለት ነው።
ሐራ ድንግል ደውለሽልኝ ነበረ? አዎ አስታውሳለሁ። እስቲ የምትለው አላት እንስማት። አይደለም እንዴ? ከውጭ ሀገር እዚህ አካባቢው ተኝቶ ያልመጣም ሰው ሊኖር ይችላል እኮ። ስለዚህ ከአሜሪካ የሚመጡ ብዙ ወንድሞች እህቶች አሉ። አቡነ ሐራ ድንግል ደግሞ ያስተጋቡት ነው ከጫፍ እስከ ጫፍ በመላው አውሮፓ፣ በእንግሊዝ፣ በጀርመን፣ በካናዳ፣ በአውስትራሊያ በተለያየ state የአቡነ ሐራ ድንግል ታምራታቸው፣ እምነታቸው፣ ጸበላቸው እየተላከ ብዙ ፈውስ ድነት እየተደረገ ነው። ብዙዎቹ ከካንሰር በሽታ እየዳኑ ነው። እግዚአብሔርን አመስግኑ። አቡነ ሐራ ድንግል አመስግኗቸው እስኪ። እሺ፣ ወደ ሀገሬ እንሂድ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ያው እናቴ 74 ዓመቷ ነው። ካንሰር የማህፀን አለብሽ ተብላ ኦፕራሲዮን ልትሆን ቆርጣ በዛ ላይ እማሆይ ነች። እኔ በጣም ተጨንቄ ሳለቅስ አንድ እህቴ የዲያቆን ልዑል ሰገድ ቻናል ላይ አይቻቻለሁኝ እና አቡነ ሐራ ድንግል የቁስል ፈውስ ናቸው ስትለኝ፣ አይ በጣም እኮ ቆስሏል ማህፀኗ ካልወጣ ተብሏል ብዬ ስላት፣ ግድ የለም እሱን ይሞክሩ ስትል ወንድሜ መጥቶ ጸበሉን ከዚህ ወስዶ surgery ው 7 ቀን ሲቀረው እስቲ ቁስሉ ምን እንደደረሰ ይታይ ተብሎ ስትታይ ኧረ በደምሽ ውስጥ ካንሰር የለም ተብላ ተመልሳለች። እና እኔም እዛው ሄጄ አቡነ ሐራ ድንግል ታሪኬን ቀይሩት፣ እኔም ብዙ ክርስቲያን አይደለሁም፣ መልካም ስራ የለኝም እያልኩ ስማጸናቸው እኔም ህይወቴ ተቀይሮ ያላሰብኩት ነገር ሞልቶልኝ ይሄው ለኢትዮጵያ ሀገሬ በቅቻለሁ። ከወጣው 28 ዓመቴ ነው፣ ግን እየሄድኩ እመጣለሁና እንዳሁኑ እንደዚህ ቦታ መጥቼ አላቅም። ለዚህም ስላደረሰኝ እግዚአብሔርን አመስግኑልኝ።
ወይ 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 ይገርማችኋል። አሁን በእናንተ ማለት በዚህ ደግሞ ይቅርታ ጠይቃታለሁ። ግን በመልክ አልተያየንም ማለት አገርዬ አሞሃ የኔ እናት አያያቸዋቸዋለሁ እንደዚህ እየዘለሉ ወደ ላይ ልጆቼ በዚህ እድሜ ይኸው እመቤቴን ተመስላ ልጄን ላከችልኝ ከውጭ ሀገር የካንሰር መድኃኒት ናቸው ሂጂ ብላ ላከችኝ። ይሄው እያሉ እየዘለሉ ወደ ላይ ኧረ ቀስ በሉ ስላቸው እየዘለሉ ማለት ነው ወደ ላይ። አሁን አስታወስኳት ብዙ ሰው ስለሚደውል ማለት ነው። እና ወደፊትም የበረከት ስራ እሰራለሁ ብላለች አይደል ብለሽኛል። እዛው አስተባብራለሁ በረከትም አሁንም እልካለሁ ብላለች። ባለፈው ለጥምቀት እንደዚሁ ለካባ ከገዙት እንደዚሁ ደግሞ የግሪክ አልባሳት ከተገዙት እንዲሁ የበረከት የላከች እህት ናት ከነ ገብረ መድኅን ጋራ ማለት ነውና እግዚአብሔር ስሙ የተመሰገነ ይሁን። እስቲ ልላቸው አመስግኑላት። ሌሎችም አሉ። ሌላ ለምን እንደመጣሽ ነው በቃ እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። አንዲት እህታችን ደግሞ ህንድ ሀገር ሄጃለሁ፣ ካናዳ ሄጃለሁ፣ ሌላም የተለያየ በውጭ አሉ የሚባሉት ሆስፒታሎች ሄጃለሁኝ እና የጉበቴ ላይ ችግር አለብሽ አይሰራም ተብዬ ሞቴን ተነግሮኛል። እና ታምራቸውን ሰምቼ ወደ አቡነ ሐራ ድንግል ጸበል እምነት መጥቼ ጠጥቼ እምነታቸውን ጠጥቼ ጸበላቸውን ተቀብቼ ምንም የህመም ስሜት የለብኝም። አቡነ ሐራ ድንግል ነፃ አውጥተውኛል። ችግር ያለባችሁ ነፃ ያውጧችሁ፣ ተመርምሬ ምንም የለብኝም ብለው ይህ ነው ታዲያ እልልታው። ኧረ ይበል በደንብ አድርገህ አመስግን። ዶላር አልተከፈለም፣ ገንዘብ አልተከፈለም፣ በነፃ ነው ያዳኑ የኛ አባቶች። ክብር ምስጋና ይድረሳቸው። ስለዚህ ዛሬ እጅግ በጣም በርካታ ምስክርነቶች አሉ። በየቀኑም እንደምታውቁት በርካታ ምስክርነት አለው። አሁን እዚህ የታች ይሄ ቆርቆሮ አጥሩ ጋርዷችሁ ነው እንጂ ከታች በብረት በደንብ ሆኖ የተመሰረተ ወደ ላይ ከፍ ብሎ ወደዚህ ማስቀደሻ፣ በዛ በኩል ደግሞ ቤተልሔም ቤተ ክርስቲያኑ፣ በዚህ ደግሞ ልክ እንደ ደብረ ሊባኖስ እንደ ሀብትዬ ሆኖ ነው የሚሰራው። ወደዚህ ደግሞ እግዚአብሔር ቢፈቅድ ቦታውን ማስፋፋት መጀመሪያ ያስፈልጋል። ቦታ ከሌለ መሰረተ ልማት ማስፋፋት ስለማይቻል ብዙ አዳራሾች አሉ። ብዙ አዳራሾች የወንድ የሴት እንዲሁም የመነኮሳት ማረፊያ፣ ሌላም እንዲሁ ጸበልተኛ ሲመጣ ጥናትን ቤተሰቦቿ ወደዚህ ተመልሳ የሥላሴን ልጅነት ያገኘች ከነ ቤተሰቧ አለች። ስለዚህ ብዙ የተጠመቁ አሉ። እግዚአብሔር የተመሰገነ ይሁን። እስቲ አባታችን ምስጋና ያንሳቸዋል፣ አመስግኗቸው በደንብ አድርጋችሁ። ስለዚህ ደክሞናል፣ ደክሞናል። አገልጋዩ ካህናት አባቶቻችን የቃል ኪዳኑ ታቦትም የሚያከብሩ አሉ። አባታችን ፕሮግራም አላቸው። ስለዚህ እየጨረስን ነው። አቤት እሺ እሺ አዎ።
በ3 ቀኗ ጮ ወጣላት።
ወጣላት። ለብዙ ዓመታት ያማት የነበረ፣ ለትምህርት መታ ተደብቆ ያስቸግራት የነበረው ነው። ግልጽ አውጥተው ድራሹን አጥፍተውላታል። ነፃ ወጣለች። እልላቸው አመስግኑ።
እኔም ልጄን ያማታል። ይማርልሽ በሉልኝ።
ይማርልሽ፣ ይማርልሽ፣ ይማርልሽ። ምንም አትሆኝም። በሉ ቶሎ ቶሎ።
ወደዚህ በመጣው ጊዜ ያው ተስዬ ነበረ። ከትምህርት እንደመጣው ያው ስራ አልገባውም ነበረ። አቡነ ሀራ የደላላውን እሰጥሃለሁ 25% ላንተ፣ ስራ እንድ መግባት እፈልጋለሁ፣ መስራት እፈልጋለሁ፣ ከእግዚአብሔር ጋር የማያጣላ ቤተክርስቲያንን የማገለግልበት ስራ እንድትሰጠኝ ብዬው ነበረ። ጣፋጭ የሆነ ያማረ ከቤተክርስቲያን ጋር የማያገናኝ ቤተክርስቲያን በፈለኩ ጊዜ ማገልገል የምችልበት ጥሩ የሆነ ስራ ሰጥቶኛል ማለት ነው። አመስግኑልኝ። ሌላ ደግሞ ነፃነት ሰጥቶኛል፣ ፍቅር ሰጥቶኛል፣ ሰላም መረጋጋት ሰጥቶኛል። አቡነ ሀራ ስሙ ለዘላለም የተመሰገነ ይሁን። ስለቴን አስገባለሁ። እግዚአብሔር ይስጥልኝ።
ይኸው የልጃችን ባለፈው የቅኔውን ማዕበል ሲያወርደው የነበረ ነው። በብዙ ችግር ተይዞ የነበረው እዚህ እያገለገለ እየተጠመቀ ደጅ እየጠና ሱባኤ ይዞ ተጠምቆ ነበረ። አሁን እንኳን ጤናውም ስራም ሰጥተውታል። እግዚአብሔር የተመሰገነ ይሁን። ደስተኛ ነው። ነፃነት ይሰማኛል። ለእኔ የደረሱ ለእናንተም የደረሱላችሁ። ቶሎ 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 ቶሎ። እሺ እህታችን እሺ 3000 ብር ትናንትና በሚዲያ አይቼ ነው የመጣሁት። 3000 ብር እግዚአብሔር ይስጥልን፣ በረከቱን ያደለልን፣ ጸጋውን ያብዛልን። ቶሎ ቶሎ አጠር አጠር እያላችሁ አባቶቻችን እንዳይደክሙብን ሞባይላችሁን ያውጡና ሁላችሁም ቅረጹ፣ አስተላልፉት።
እሺ፣ እኔ እንኳን የሆነ ህመም ይሰማኝ ነበርና ስራ ቦታ እያለሁኝ ድንገት ወደቅኩኝ። ጤና ጣቢያ ሲሄድ የሆነ ሽንት እናንተ ምርመራ ተደረገልኝ። ከዛም በኋላ ጥሩ ሕክምና መሄድ ያለብሽ የሆነ ማህፀንሽ ችግር እንዳለበት ሽንትሽ ላይ ያሳያል ተባልኩኝ። እኔ እንደው ምርመራ አልሄድም ብዬ እዚህ አቡነ ሐራ ድንግል መኖራቸውንም አላውቅም። ቶታል ኪዳነ ምሕረት ለመሄድ አባቶችን አነጋግሬ እዛ ሱባኤ ልገባ ነበር እንትን ያልኩት። ከዛም በኋላ የሆነች ጓደኛ የደወለችና መጀመሪያ የበሽታውን ምንነት እወቂው፣ ሐኪም ቤት ሂጂና ቤተሰብ መምሪያ ሂጂና ምን እንደሚያምሽ ካወቅሽ በኋላ የምትሄጂበትን ቦታ እኔ እመራሻለሁ አለችኝ። ከዚያም በኋላ ቤተሰብ መምሪያ ሲሄድ ስመረመር አንድ የውስጥ እጢ አለብሽ፣ ሁለት ማህፀንሽ ላይ የካንሰር ምልክት ያሳያል ተባልኩ። ከዛም በኋላ ልክ የዛሬ ወር መጥቼ እዚህ ቦታ ላይ አልቅሼ ነግሬያቸው ቅዳሴውን አስቀድሼ ወደ ቤቴ ተመልሼ 7 ቀን ተመላልሼ ጸበላቸውን ተጠመቅኩኝና ያኛው ውጤት ሚያዝያ 30 ውጤቱን መጥተሽ ታውቂያለሽ ተባልኩኝ። እስከዛ ድረስ መጠበቁ ለእኔ ጭንቅ ስለነበረብኝ በመሀል ላይ አቋርጬ ባለቤቴ ክፍለ ሀገር ነበርና ጥሩ ሕክምና ወር ያለበት ሂጂና እወቂ አለኝ። ላንሴት ሆስፒታል ሂጄ እንደገና ስመረመር አሁንም በአዲስ መልክ እንትን ሲሉ ጠዋት ላይ sample ኡ ስትወስድ ምንድን ነው ያለችኝ? ማህፀንሽን አላወቅሽውም እንጂ በሽታው ካደረብሽ ቆይተሻል፣ ግን አንቺ አልተሰማሽም አለችኝ። እሺ ብዬ መጣሁና ከሰዓት በኋላ ተቀጠርኩኝ። ፈጣሪ አቡነ ሐራ ድንግል ሬዲዮ ደርሻለሁ። ልክ የዛሬ ወር መጥቼ እንትን ብያለሁ። ምስክርነት ለመስጠት ያብቃኝ ብዬ ተናግሬ ሄድኩኝ። ከሰዓት በኋላ 10 ሰዓት ላይ ውጤቱን ስል negative ይላል ነው የተባልኩት። Negative ይላል ብቻ ኩላሊትሽ እና ሌሎች ነገሮች አሉ፣ እነሱን ምንትን ያልተባልኩኝ። በ30 ስሄድ የሚገርመው ነገር ሚያዝያ 30 የተቀጠርኩበት ደርሶ ሲሄድ positive ይላል። ከጸበሉ በፊት የሄድኩት refer የተባልኩትን ራሱ ይዤዋለሁ። Refer ጥቁር አንበሳ፣ ጥቁር አንበሳ ሄድኩኝና አሁንም እንደ አዲስ እንትን ተባልኩኝ። ተመልሼ አረጋግጪ ስባል ትናንትና ዓርብ ዕለት ሂጄ እንትን ስል negative እዚህ ጋር ይዤዋለሁ። ጥቁር አንበሳም ራሱ አልሄድኩም። ነገ ነው ገና ቀጠሮ። ግን negative የምትለውን ስላየሁኝ አቡነ ሐራ ፈውሰውኛል። ሌላውንም እንደዚሁ ይፈውሱኛል።
እልል አመስግኑ። አጠር አጠር እያደረጋችሁ፣ ምክንያቱም አጠር አጠር እያደረጋችሁ እልል እያላችሁ አሁን ምን መሰላችሁ፣ አጠር አድርጋችሁ ነው። እኔ ከአንድ ደቂቃ ውጭ አልሰጣችሁም። እሺ፣ ምክንያቱም
እሺ፣ መልእክት ነው ተልኬ ነው፣ ትንሽ ዘግይቷል።
እንደውም የእህታችን ጓደኛ እዚህ ያለች መሰረት ትባላለች። ኦስትሪያ ነው። እዚህ ካየች በኋላ የተሳለችው ስለ ደርሶላት ነው። አዳምጡት።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ ወለተ ማርያም እባላለሁ። ከኦስትሪያ ነው የምደውለው። በዘመናዊ ስሜ የኋላሸት እባላለሁኝ። ምኖረው ኦስትሪያ ቪየና ነው። ዛሬ ወደ እናንተ ጋር የድምፅ ምስክርነት ለመስጠት ነው የቀረብኩት። ይኸውም ከ8 ወር በላይ በእግር ህመም ተሰቃይቼ እገኝ ነበረ። በተለያዩ ዘመናዊ ሕክምና ስረዳ ቆይቼ ምንም አይነት ለውጥ በማጣቴ ከትላንት ለዛሬ በጣም በተጣደፈ ሁኔታ ቆሞ ከመሄድ፣ ከመሮጥ፣ ብዙ አይነት ተንቀሳቃሽ ስፖርቶችን ከመስራት ታቅቤ አንካሳ ሆኜ ከ8 ወር በላይ ስሰቃይ ቆይቼ የተለያዩ ዘመናዊ ሕክምናዎችንም በማድረግ እስከ ጨረር ሕክምና ድረስ ደርሻለሁ። ምንም ውጤት አግኝቼ በጸሎትም በእምነት በጸበልም በጻድቃኖችም በሊቅ መላእክቶችም ጸሎት ልመና በእምነታቸው በጸበላቸው እየታገልኩኝ ቆየሁኝ። ለውጥ ቢኖረውም ጭራሽ አልተወኝም ነበር። እያነከስኩ ከመሄድ አልዳንኩም ነበር እና ከዕለታት አንድ ቀን የአባታችን የአቡነ ሐራ ድንግልን ገዳማቸውንና ምስክርነታቸውን ቦታቸው የት እንደሆነና የተሰጣቸውን ጸጋ ሰማሁኝ። ልክ ያንን እንደሰማሁ አይ እንግዲህ እስኪ እሳቸውን ደግሞ ልማጽን፣ ጸጋቸው ይሄ ከሆነ በሳቸው ልድን እችላለሁ፣ የእሳቸው ጸጋ በረከት የእግዚአብሔር ኃይል በእሳቸው ላይ ተገልጾ ድንቅ ይሰራልኛል ብዬ በማመን እሳቸውን መማፀን ጀመርኩ። ስዕል አድኖአቸውን ከኢንተርኔት ላይ print አድርጌ አትሜ አጠገቤ በ frame አስቀምጬ እሳቸውን ስማጸን ቆየሁኝ። ከዛ ሰዎችን በአጋጣሚ ከአዲስ አበባ ሲመጡ ባካችሁ አልኩኝ። ትልቁ ባለውለታ እዚህ ላይ መናገር የምፈልገው ዲያቆን ልዑልሰገድ ጌታቸው የቋንቋ አይነሽ ሚዲያ ባለቤት እባክህን እርዳኝ ብዬ ስማጸነው ምንም ነገር ዛሬ ሳይል ተሯሩጦ ጸበላቸውንም እምነታቸውንም ማጠጣቸውንም ላክልኝ። ያንን እየተጠቀምኩኝ ከ8 ወር ስቃይ በኋላ ተረከዜ መቆም አልችልም ነበረ። በእሳቸው ጸበልና እምነት ድኜ ዛሬ ቀጥ ብዬ ለመሄድ ችያለሁ። ወገኖቼ በጣም የሚገርማችሁ ሙሉ አካላታችንን ይዘን ስንኖር ሁሉ ነገር አውቶማቲክ ይመስለናል። በቃ መሆን ያለበትና የማይበላሽ ይመስለናል። ግን ትንሿ ነገራችን ስትጎድል እንዴት ህይወታችንን ውሱን እንደሚያደርገው መገመት ያዳግታል። እና 8 ወር ሙሉ የእግር መንገድ እንኳን ወጥቼ ንፋስ መቀበል አልችልም ነበር መሄድ ስለማልችል።
ይህ ነው እንግዲህ የላከችው እህታችን 12,400 ልካለች ለአቡነ ሐራ ድንግል። እልል ብላችሁ አመስግኑላት።
እሺ። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ለእኔ የደረሰ ይደረስላችሁ። አውቃታለሁ። አዎ ስማቸውንም ሰምቼ አላውቅም። ቦታቸው የት እንዳለ ሰው ነግሮኝ ነው አይቼ ነው የመጣው። አዎ መጥቼ እዚህ ታውቁኛላችሁ። ነርቭ ወይም ደግሞ ዲስክ ነበረ። መቆም መቀመጥ አልችልም። አሁን ግን እንደምታዩኝ እየተሽቀነጠርኩ ነው የምሄደው። ጻድቁ በ4 ቀን ነው ያዳኑኝ፣ ይገርማቸዋል ብላ ተናግራለች። ብላችሁ አመስግኑ። ሁሉን ትዘን ይሄች ያያችሁት ሰርቶ የሚያመጣች እኔ አይቼዋለሁ፣ አይቼው ነበረ። በጣም የሚያስፈራ ነበር። አሁን ምንም የለበት አይደለም። እነዚህ ክንዶች እጆች አይታመሙ፣ ምንም አይሆንም፣ ሰርቶ ይኖራል ማለት ነው። ወንድማችን እግዚአብሔር አመስግኑለት፣ አክመውታል። ምንም ነገር የለበት።
ተማሪ እባላለሁ። ልጄ 5 ወር ሙሉ ታሞ ነበር። ጭንቅላቱ ላይ ፈሳሽ ወጣ ነበር። አሁን በአይነ ድንግል ስምምነቱ ቀብቼ ተፈውሷልና ለምስክርነት መጥቼ
ይኸው ልጁ እየሳቀ እየሳቀ አያቸው እልል በሉ። ይኸው ተመልከቱ፣ ጭንቅላቱ ላይ ፈሳሽ ነበረ። አሁን ቁሞለት ንጹህ ሆኗል። እሷ በደስታ እያለቀሰች ነው። ነፃ በእውነት በእውነት ጻድቁ ክብር ምስጋና ይድረሳቸው። ልላቸው አመስግኑ።
እኔም በጣም ታምሜ ነበር። የስላሴ ቀን ነበርኩ። በጣም ታምሜ ሌሊት ሙሉ ሳይተኛ እንደ አመመኝ በጣም itti na dhukkubaa ture, baay'ee rakkadhee qani sillaaseedha halkan guutuu durrafin ta'aa bule. Aduu abbaa Kiroos asufee asitti Abunaara Dingilii xabala xamakadhee aduu bultii sadaffaa mafasiidha በጣም itti na iyyisiisa jechuu hin danda'u. Naan qaxaqaxa asitti dhufee matii isaa dibadhee xabala xamakadhee xilaa tasaalee har'a xilaa fideera በጣም itti ጤነኛadha siraatti deebi'ee hojii hojjechaa kan jira በጣም itti ምስጋና galtummaa.
እኔ እንኳን ገብቶኛል። ገብቷችኋል እናንተ? በጣም ጤንነት ይሰማኛል። ደህና ነኝ፣ ነፃ ወጥቻለሁ። እግዚአብሔር የተመሰገነ ይሁን። ታምሜ ነበረ፣ በጣም ታምሜ ነበረ። አሁን ተፈውሻለሁ ነው አይደል? የምታውቁ ሰዎች ልክ ነኝ? እኔም አውቃለሁ። ትንሽ ነገር perfect የሚለውን ደረጃ ደርሳለሁ። እሺ ተለተሎ እልላቸው አመስግኑላት። ግን እግዚአብሔር ይጠብቅ።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ።
እንኳን ለብርሃነ ዕርገቱ በሰላም በጤና አደረሳችሁ። ብርሃነ ትንሣኤውን አሳይቶን እንዲሁ ደግሞ በ40ኛው ቀን በብርሃነ ዕርገቱ ሊባርከን አምላካችን ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ በዓለ ትንሣኤው እንደ በዓለ ፋሲካው ሁሉ ኤል አኮቴት የጉዞ ድርጅትና ቋንቋዬነሽ ሚዲያ አንድ ላይ በመሆን አሁንም ለዕርገቱ ወደ ኢየሩሳሌም ጉዟችንን አሰናድተን ተዘጋጅተን እናንተን እየጠበቅን ነው። በውጭ ያላችሁ ሀገር ውስጥም ያላችሁ እነሆ በዚህ ስልክ እየደወላችሁ ልክ እንደ በዓለ ትንሣኤው በደስታና በሐሴት በዝማሬ በትምህርት በጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጸንሶ ተወልዶ ተጠምቆ ሞቶባት ተነስቶባት አድርጎባት ይህን ሁሉ ታሪክ የፈጸመባትን እስራኤልን በኤል አኮቴትና በቋንቋዬነሽ ሚዲያ አንድ ላይ እንድንሄድ አሁንም ጥሪያችንን እናስተላልፋለን። መነሻችን ሰኔ 4 መመለሻችን ሰኔ 13 ይሆናል። ከታች ባስቀመጥነው ስልክ እየደወላችሁ ፈጥናችሁ ተመዝገቡ። ጊዜዋ አጭር ስለሆነች አሁኑኑ ፈጥናችሁ ተመዝገቡ። አብረን እየዘመርን ደርሰን እንመለሳለን።
ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ።
ቋንቋዬነሽ ሚዲያና ኤል አኮቴት የአስጎብኚ ድርጅት፣ አሃዱ ባንክ ከሁሉ ለሁሉ የሁላችን ባንክ።
እንደ ሌሎች ይህን ሲመለከቱ እንደ ቀልድ የሚያዩ የሚያፌዙ እምነተ ጎደሎ የሆኑ ሰዎች አሉ። ይሄ ግን መጽሐፍ ቅዱስ ነው። በኋላም በዘመነ ሐዲስ የኔና የእናንተ አምላክ እኔና እናንተን ለማዳን ወደዚህ ዓለም በመጣበትም ሰዓት ራሱም ድውያንን ይፈውስ ነበረ፣ ለምጻሞችን ያነጻ ነበረ። አይደለም በጸበል ይቅርና በቃሉ ብቻ አልጋህን ተሸክመ ሄድ እያለ ይፈውስ ነበረ። የኔና የእናንተ አምላክ ኢየሱስ ክርስቶስ ክብር ምስጋና ለሱ ይሁን። ቀጥሎ ደግሞ ለሐዋርያት የሰጣቸው መመሪያ ከእኔ የበለጠ ስራ ትሰራላችሁ ብሎ መመሪያ ሰጥቷቸው ነበረ። ስልጣንም ሰጥቷቸዋል። እግዚአብሔር ንፉግ አይደለም። የኔና የእናንተ አምላክ ፈዋሹ እሱ ነው። ግን በጻድቃን በሰማዕታት በሐዋርያት እያደረ በሰዎች ምክንያት እያደረገ የሚፈውስ ማን ነው? እግዚአብሔር አምላክ ነው። ታዲያ ሐዋርያት ምን ያደርጉ ነበረ? በጥላቸው ጥላቸውን ያረፈበት በዚህ በኩል በሽተኛ ሰው ካለ ከበሽታው ይድን ነበረ። የሞቱትንም ያስነሱ ነበር ሐዋርያት። አያችሁ። ታዲያ ዘመን ይገተዋል የኔና የእናንተ አምላክ። አሁንስ በጻድቁ ላይ በቅዱሳኖቹ ላይ አድሮ ድውይ ቢፈውስ ለምጻም ቢያነጻ ይደንቃል? ምእመናን አይደንቅም። ምክንያቱም እሱ ያደረገው ነዋ። ከኔ የበለጠ ትሰራላችሁ ማለት እኮ ከእግዚአብሔር የበለጠ ሰው መቼም መስራት አይችልም አይደለም። በዘመናት ግን ይሄ ዓለም እስከሚያልፍ ድረስ ግን በቅዱሳኖች ላይ እያደረ እኔና እናንተ አምላክ የሰው ፍቅር አገብሮት ወደዚህ ምድር የመጣው ልዑለ ባሕሪ እግዚአብሔር ኢየሱስ ክርስቶስ እሱ ራሱ ለእኔና ለእናንተ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በሰጠን ቃል መሰረት ቅዱሳኖች በየዘመናቱ ይፈውሳሉ፣ ያድናሉ፣ ከለምጻቸው ይፈውሳሉ። ይሄ እርግጠኛ የቅዱስ መጽሐፍ ቃል ነው። ክብር ምስጋና ለእሱ ይሁን። ታዲያ ይህ ያልገባቸው ሰዎች ታዲያ ምን ይላሉ? ይሄ በጸበል ተፈወሰ ይላሉ። ምን ይላል? መጽሐፍ ቅዱስ ያንቡታ እንዴ! ያቺ የበጎች መዋኛ የነበረች ኢየሩሳሌም ሄዳችሁ አይታችኋት ከሆነ እኮ በቀን እኮ መልአኩ ከሰማይ መጥቶ ውሃውን ሲያናውጠው አንዳንድ ሰው እኮ ይድን ነበር አይደለም? ጸበል ውስጥ እየገባ እየተጠመቀ እኮ ይድን ነበረ። ቅድም መምህራችን ሊቁ ሲያስተምሩ እነ ንዕማንስ በዮርዳኖስ ወንዝ ላይ ገብተው ተጠምቀው ብቅ ጥልቅ እያሉ ተጠምቀው እኮ ከለምጽ ድኗል እኮ። ክብር ምስጋና ለእሱ ይሁን። የትናንትናው አምላክ የዛሬም አምላክ ነው። ትናንትናም ዛሬም ኢየሱስ ክርስቶስ ለዘላለም ያው ነው። ክብር ምስጋና ለእሱ ይሁን። ስለዚህ በዚህ ሚዲያ የምትሰሙ ሁላችሁም ይልቁንስ ከመጠራጠር ይልቅ ኑና ዳኑ፣ ተፈወሱ። አዎ፣ ሰውን እያወናበዱ ያልሆነ ነገር ከማድረግ ይልቅ እውነት ራሳቸው እንግዲህ ተመልከቱ እስቲ አውስትራሊያ፣ አሜሪካን መልአከ ታቦር መምህር ኢያሱ ሂደው ቀስቅሰው እንዲመሰክሩ አድርገዋቸው ነው። ይህ አይገርማችሁ ምዕመናን? ስለዚህ እምነት ነው የሚያድነው። ብዙ ሰዎች እኔ ጸበል ቦታ ሄጃለሁ ያልሄድኩበት ጸበል የለም ይላሉ፣ ግን አልዳንኩም ይላሉ። ለምን ይመስላችኋል ምዕመናን? እምነት ስለሌለን እኮ ነው። እምነትህ አዳነህ እኮ ነው ያለው። የእኔና የእናንተ አምላክ እምነትሽ አዳነሽ፣ እምነትህ አዳነህ እኮ ነው አይደል? ሰው ካላመነ በፍጹም አይድንም። ማመን መጀመሪያ የሞተልንን የተሰቀለልንን ክርስቶስ በቅዱሳን ላይ አድሮ በጻድቃን ላይ በሰማዕታት ላይ አድሮ እንደሚፈውሰን ማወቅ፣ ማመን፣ መቀበል ይሄ ነው በቃ ከክርስትና ከኔና ከናንተ የሚጠበቀው ይሄ ነው ወገኖቼ። እኔ እውነት ልንገራችሁ፣ እግዚአብሔር በሚያውቀው ጸበል አንድ ጊዜ ብቻ ነው የተጠመቅኩት። ታመምኩና መቼም ሰው ሲጨንቀው የማይሄድበት የለም ብለዋል ቅድም መምህራችን። እንደው አመመኝና ከአልጋ ላይ ስነሳ እያዞረ ይጥለኛል። ምንም የማላውቀው ምን እንደሆነም አላወቅኩትም። ምክንያቱ ወደ 11 ሰዓት ከሌሊቱ ተነስቼ እንዲሁ ስል ከዛ በኋላ ምንም ሐኪም ቤት ብሄድ ምን ብሄድ መዳን አልቻልኩም። እኔ ራሴ ነው የምነግራችሁ። ከዛ በኋላ በህልሜ አንድ እዚህ ራያ ላይ ዋጃ የሚባል ቦታ ላይ፣ ጥሙጋ የምትባል ቦታ ላይ እዛ በህልሜ እመቤታችን አንድ ሐናጺ በድንጋይ በመዶሻ ድንጋዩን ስለው ድንጋዩ ለሁለት ሲሰነጠቅ እመቤታችን ቅድስት ድንግል ማርያም ልጇን አዝላ ታየች። ያ አለ፣ በእርግጥ አሁንም ያለ ነው። ያ ነገር በህልም ያየሁትና ጓደኞቼ ይዘውኝ በአውሮፕላን ከዚህ እስከ ኮምቦልቻ ወሰዱኝ። ከዛ ቀጥሎ ደግሞ በመኪና ይዘውኝ ሄዱ። እግዚአብሔር ምስክሬ ነው የምነግራችሁ። ልክ ገና ቦታዋ ላይ ስደርስ አላማጣ የሚባል ከተማ ላይ አድሬ ጠዋት ይዘውኝ ሲሄዱ ልክ ግቢ ውስጥ ላይ ስወጣ የት እንዳለ ከላይ ላይ ሲሄድ ይታየኛል። እግዚአብሔር የተመሰገነ ይሁን። አያችሁ ሳልጠመቅ ዳንኩ። ያ ምንድን ነው? እምነት ነው ወገኖቼ፣ ይፈውሳል የኔና የእናንተ አምላክ ኢየሱስ ክርስቶስ። ነገር ግን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በእምነት እንጽና፣ ግድ የላችሁም። አዎ እንዲህ ሲሉ ሲተቹ የሚውሉ ሰዎች እያያችኋቸው ነው። አዎ ዘይት እያደረጉ ምን እያደረጉ እየሸጡ እየለወጡ በጥፊ እየመቱ ተነስ ውጣ እያሉ የሚሰሩት ስራ ተመልከት። ትናንትና ቤተ ክርስቲያን ስተቹ የነበሩ ሰዎች በራሱ ተጠምቆ የሚያድን አምላክ፣ በራሱ ተጠምቆ የሚያድን ጸበል በዚህ ሲጠራጠሩ ሲተቹ የነበሩ ዛሬ እያደረጉት ያለው እያያችሁ ነው። እቺ ቅድስት ቤተ ክርስቲያን ግን በደሙ የመሰረታት የኔና የእናንተ አምላክ ኢየሱስ ክርስቶስ ስለሆነ ገና ዛሬም እስከ ዓለም ፍጻሜም ፈውሱ ይቀጥላል። ከዚህ በላይ ምንም ምስክርነት አያስፈልግም ወገኖቼ። ካንሰር ማለት ትልቅ በሽታ ነው። በሐኪሞች መድኃኒት የለውም ሲባል አሁን እዚህ የመጡ እናቶቻችን ግን ሲመሰክሩ ከዚህ በላይ ምንም ማን አስገድዷቸው ይመሰክራሉ ወገኖቼ? እንደሌላው አስረን አይደለም፣ ገርፈን አይደለም። ሌሎቹ የሚያደርጉት እያያችሁ ነውና ስለዚህ ሙሉ በሙሉ እምነት ይኑራችሁ፣ እምነት ይኑራችሁ፣ እምነት ይኑራል። ሌላው እኔ በእውነት ክቡር መልአከ ታቦር እድለኛ ነዎት፣ እግዚአብሔር ይመስገን። ራያችሁት በጻድቁ አባታችን በአቡነ ሐራ ድንግል አድሮ እንዴት እየሰራ እንዳለ። ስለዚህ መልአከ ታቦር እንኳን ደስ አለዎት። ክብር ምስጋና ለሱ ይሁን። እንኳን ደስ አለዎት። አመስግኗቸው። እግዚአብሔር የተመሰገነ ይሁን። አብ ጸጋ የእግዚአብሔር ወልድ ቸርነት የእግዚአብሔር መንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቃን የሰማዕታት ተራዳኢነት የመላእክት ጠባቂነት ከሁላችን ጋር ይሁን። በእውቀት ባለ እውቀት በድፍረት በስህተት የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ።